ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ የምታዩትን የሰምሰም ኬክ ይዤላችሁ መጥቻለሁ። በድጋሚ ይመስለኛል ይዤ የመጣሁት። እንደምታዩት መጋገሪያውን መጀመሪያ ዘይት ቀባሁኝና ሰምሰም ነስንሼ አዘጋጀሁ። ከዛ እዚህ ጋር አራት እንቁላል አለኝ፣ ቫኒላ፣ 1 cup ስኳር፣ ወተት፣ 2 cup ዱቄትና baking powder አለኝ ማለት ነው። በእነዚህ ቆንጆዬ ዘይት እና በዚህ ቆንጆ የምታዩትን የሚያምር ኬክ ሰራለሁኝ። እንደምታዩት እንግዲህ አብረን ከኔ ጋር እንድንሰራ እዚህ ጋር የምታዩትን አራት እንቁላል እሰብርና ጨምራለሁ። ቫኒላ አርጌ 1 cup ስኳር አርጋለሁ። ስኳር እዚህ ጋር እንትኔን የምታዩት ማለት ነው መለኪያዬ ግማሽ ስለሆነች ስኳሩን በመለኪያዋ በ cup ዋ ግማሽ cup ናትና በ cup ዋ ሁለት ጊዜ ስኳር አደርጋለሁ ማለት ነው። ከዛ ምንድነው ማደርገው? ቫኒላ ጨምራለሁ። እንቁላል ሲገባ እዚህ ጋር ዋናው ነገር ቫኒላ መረሳት የለበትም። ቫኒላ አደርጋለሁ። ቆንጆ ምርጥ soft እና ፍትፍት ያለ ኬክ ነው የምሰራው። በጣም ትወዱታላችሁ፣ ሞክሩት። አራት እንቁላል እናረኩ፣ ቫኒላ በክዳኑ ሁለት አደርጋለሁ። ከዛ እቺ cup እንዳልኳችሁ ግማሽ ናት። ስለዚህ ሁለት ሲሆን አንድ cup፣ ሁለት በዚች ስከት አንድ cup ሆነ ማለት ነው። 1 cup ስኳር ከጨመርኩ በኋላ ማሽኑን ለ10 ደቂቃ እመተዋለሁ። በደንብ አድርጌ እመተዋለሁ። አረፋ እስኪሆን ድረስ በደንብ እመተዋለሁ ማለት ነው። እንግዲህ እንደምታዩት ስኳሬን ጨመርኩ። ከዛ ማሽኔን ወደ መምታቱ ነው የሚሄደው። በደንብ መተዋለሁ። እናንተም እንግዲህ አራት እንቁላል ትጨምራላችሁ፣ 1 cup ስኳር ትጨምራላችሁ፣ ቫኒላ ትጨምሩና በማሽን በደንብ ትመቱታላችሁ። በ juicer ም መምታት ይቻላል፣ ግን በብዛት እኔ በዚህ ነው የሚቀለኝና በዚህ ነው የምጠቀመው እኔ እንጂ በ juicer መምቻውም መምታት ትችላላችሁ። ሁሉንም አንድ ላይ ጨምራችሁ ማድረግ ትችላላችሁ። እኔ ግን አሁን እዚህ ጋር እንደምታዩት ይሄንን መምታት እጀምራለሁ ማለት ነው። እንደምታዩት ይኸው መምታት ጀመርኩኝ። ለአንድ 10 ደቂቃ ከመታወት በኋላ በጣም ጥንቃቄ እያረኩ ነው፣ ቪዲዮ እንዳይረዝምባችሁ። ይሄኛውን ግን ያላቋረጥኩት አውቄ ነው። ትንሽ ቆየት ያልኩበት ምን ያህል ጊዜ እንደሚወስድ ብታውቁ ጥሩ ነው። 10 ደቂቃ በደንብ እዚች ጋር ምትት ታደርጓታላችሁ። በቃ እዚህ ጋር ነው ዋናው። ሌላው ድብልቅ ድብልቅልቅልቅ ስለሆነ ችግር የለውም። እዚህ ጋር ግን በደንብ ክሬም እስኪሆን ድረስ ቆንጆ አድርጋችሁ መምታት አለባችሁ። በደንብ ክሬም ከሆነ በኋላ ደግሞ ምንድነው የምታደርጉት? ዘይት ትጨምራላችሁ። ዘይት 1 cup ወይም ደግሞ ግማሽ cup እንደ ፍላጎታችሁ ትጨምራላችሁ። እንደምታዩት እንትኔ መለኪያዬ ግማሽ ናትና እኔ የተጠቀምኩት ግን አሁን 1/3 ነው። አይሞላም፣ 1 cup አይሞላም ዘይት፣ ግማሹን ሙሉና ትንሽዬ ነው ጨመር ያደረኩት። ከዛ አሁንም ለአንድ ለሁለት ደቂቃ በደንብ ከመታሁት በኋላ ቀጣይ ምን ይሆናል መሰላችሁ? ወተቱን እጨምራለሁ። ወተቱን ከጨመርኩ በኋላ ቀስ የምለው ድምጼ ወተቱም ሲጨመር እንድታዩት አንድ ላይ ድምጼና የሚሰራው ነገር እንዲሄድ ብዬ ነውና ዘይቱን ለአንድ ለሁለት ደቂቃ ከመታችሁት በኋላ ወተት ደግሞ 1 cup ትጨምሩበታላችሁ። ግን አለመጨረስም ትችላላችሁ። እያያችሁ የሊጡን ሁኔታ አይታችሁ መጨመር ስለሚቻል ወተት ችግር የለውም። ልክ ይሄ እንደዚህ እንዳለ ዱቄቴ እዚህ ጋር ተነፍቶ የተዘጋጀ ነው። አንድ ማንኪያ baking powder አደርግበታለሁ። እንደምታዩት ይሄ baking powder ነው። Baking powder ኣችሁ ምንጊዜም በደንብ የተዘጋ መሆን አለበት እንዳይነፍስበት። ከዛ አንድ ማንኪያ baking powder፣ ትንሽዬ ጨው ታደርጉና፣ ትንሽ ጨው ታረጉና ቀስ እያላችሁ ትለውሱታላችሁ ማለት ነው። እዚህ ጋር ማሽን መጠቀም አያስፈልግም። እኔ ግን ተጠቅሜ ያለው መጠቀምም ትችላላችሁ። መለወስ ነው። ለወስ ለወስ ታደርጉትና ዛሬ ስሰራ በነገራችን ላይ በጣም ስለቸኮልኩ ነው እንጂ ቀስ ብዬ ብሰራው በእጄ በዚህ ጋር በመኪናው አልለውስም።
በመምቻ እንቁላል በምትበጠብጡበት የለም በሱ ወይም ደግሞ በስፓቹላ ሊጡን ብቻ እንደዚህ እያረጉ ቀስ ብሎ ማዋሃድ ነው እንጂ እዚህ ጋር ዱቄቱ ሲዋሃድ ማሽን መጠቀም ግዴታ አይደለም ማለት ነው። እንደምታዩት እዚህ ጋር በቀስታ ነው በማሽኑ ያላወስኩትና አሁን በደንብ ከለወስኩት በኋላ ሊጡን አይቼ ካስፈለገኝ ትንሽዬ ወተት እጨምራለሁ፣ ካላስፈለገኝ እተወዋለሁ ማለት ነው። ከዛ ማሽኑ ላይ ያለውን ከፍትና አላቅቀዋለሁ ሊጡ ወደ ታች እንዲወርድ ማለት ነው። ከዛ በኋላ ወደ ተዘጋጀው የመጋገሪያ እቃ አድርጋለሁ ማለት ነው። እንደምታዩት ይሄ የኬክ mold ነው፣ የኬክ ሳንያ ነው። መጀመሪያ እንዳልኳችሁ አዘጋጅቻለሁ። አሁን የሚቀረኝ ሊጡን እላዩ ላይ አድርጎ ወደ ፎረን ማድረግ ነው። ልክ እዚህ ጋር ይሄንን በማረግበት ሰዓት ፎረኔን ከታች የኔ ትንሽ ኃይለኛ ፎረን ስለሆነ 100 ላይ ነው ያረኩት። ለ40 ደቂቃ አደረኩኝና ወደ ፎረኔ ጨመርኩ ማለት ነው። 40ውን ደቂቃ ያህል ፎረን ውስጥ ከተቀመጠ ይሄ መጋገሪያዬ ወፍራም ነው፣ በደንብ ወፍራም ነውና ለ40 ደቂቃ ያህል ከታች ብቻ ሆነና ከዛ ሳየው ከፍቼ ልክ ይሄንን እንዲህ በማረግበት ሰዓት ግን ቀድሜ እንትኑን አድርጌ ያለው። የሚገርማችሁ ቆንጆ ነገር የሚሆነው ሞቅ ብሎ ስታስገቡት ለኬክ በጣም አሪፍ ነው። ልክ እዚህ ጋር እናንተ ይሄን በምገለብጡበት ሰዓት ፎረናችሁን ለኩሱት ማለት ነው። 40 ላይ አድርጌ ለኮስኩኝ ፎረኔን። ከዛ ቀጥታ እቺ ደግሞ አየሯ እንድትወጣ ነው መታ መታ የምናረጋት ማለት ነው። ከዛ ቀጥታ ወዴት ነው የሚሄደው? ወደ ፎረኔ ማለት ነው። ፎረኔ ውስጥ በምታዩት መልኩ አስገባሁኝ ለ40 ደቂቃ ያህል። ልክ እንዳስገባሁኝ 40 ደቂቃ ላይ አረገዋለሁ። እንደምታዩት በጣም በሚያምር ሁኔታ የበሰለ ያለቀለት ሆኖ የወጣው በመሃል ገብቶ ነው ቪዲዮ ግን እዩት። ቆይ ለምሳሌ አሁን እንደዚህ እንደሆነ
እስከ መቼ